ሰላም፣ እንዴት ናችሁ? ይህ ፈሌ ቲዩብ ነው። ዛሬ ደግሞ የሚያሳያችሁ Excel workbook ኣችን እንዴት መቆለፍ እና እንዴት አለመቆለፍ እንደምንችል ያሳያችኋለሁ። How to lock unlock Excel workbook ወይም Excel እንደከፈትን Excel workbook ኣችን ላይ sheet እንድንጨምር ነው ወይም እንዳንጨምር ለማድረግ፣ እንዳይጨምር፣ አሁን ሌሎች ሰዎች ሳንፈልግ እንዳይጨምሩብን ለማድረግ፣ እንዳይደልቱብን ወይም እንዳይጨምሩብን ለማድረግ የሚያሳይ ቪዲዮ ነው ዛሬ የማሳያችሁ ቪዲዮ። Excel እንከፍታለን። Then Excel እንደከፍትን ለምሳሌ ታች ላይ sheet 1፣ sheet 2፣ sheet 3 የሚላልና sheet 4፣ sheet 5 እያለን መጨመር እንችላለን። ለምሳሌ እዚህ ጋር ያለችው button ትታያችኋለች አይደለ? Worksheet፣ insert worksheet click ባደርገው sheet 4፣ sheet 5 እያለልኝ ይሄዳል። ወይም እዚህ ጋር right click አድርጌ፣ እዚህ sheet 5 ላይ right click አድርጌ insert worksheet ይላል። Insert worksheet እያልኩ like እንደዚህ እንደዚህ እያደረኩ insert እያደረኩ መሄድ እችላለሁ። Insert እያደረኩ so እንደዚህ እያደረኩ እየጨመርኩ ምናምን ይሄዳል። ካልፈለግኩ ደግሞ right click እያደረኩ delete እያደረኩ ምናምን መቀነስ እችላለሁ። Delete እያደረኩኝ ቀነስኳቸው ማለት ነው። መልሼ sheet 3 ላይ ደረስኩ። Sheet 3 ላይ ደረስኩ። ልክ እንደዚህ ያደረኩ ይሄን work area ወይም ይሄን workbook edit ማድረግ እችላለሁ። ነገር ግን እኛ ሶስት sheet ኦቹ ብቻ ሆነው ሌላ ሰው መጥቶ sheet 4 እንዳይጨምርብን፣ አንድ እንደዚህ አድርጎ sheet 4 እንዳያስገባብን ወይም ይሄን sheet 3 እንዳይደልትብን ከፈለግን ምንድነው የምናደርገው? Review እንገባለን። ላይ home tab review ን ከገባን በኋላ እዚህ ጋር protect workbook ምትላለች፣ እሷን click እናደርጋታለን። ከዛ restrict editing ይላል። Restrict editing የሚለው ላይ protect structure and web and windows ይላል። እሷን click እናደርጋታለን። Then password ይጠይቀናል። Look፣ እያያችሁ ነው። Password ይጠይቀናል። ይቺ windows የምትለዋን click እናደርጋታለን። Password ሲጠይቀን password እናስገባለን። የፈለጋችሁትን password እዚህ ጋር ታስገባላችሁ። ለምሳሌ እኔ 1234 ብዬ አስገባሁኝ። Okay እላለሁኝ። Then confirm አድርጉ፣ እንደገና አስገቡት password ኣችሁን ነው የሚለው። ለማረጋገጥ፣ እርግጠኛ ለመሆን እንደገና ደግምለታለሁኝ። 1234። እናንተም ያስገባችሁትን ትደግማላችሁ። Then okay ያልኩት አሁን አሰርኩት ማለት ነው። አሁን አስሬዋለሁ። ይኸው tick ተደርጋለች። Then አሁን መጥቼ እዚህ ጋር sheet 3 ን ልጨምር ብል፣ ለምሳሌ እንደዚህ አድርጌ insert ለማለት insert inactive ነች፣ ወይም ይችኛዋንም click ባድርግ አይሰራም። ይኸው አይጨምርልኝም፣ አልችልም። ይሄኛውም ማጥፋት፣ አሁን ይሄ መጨመርም አልችልም፣ መደለትም አልችልም። ለመደለትም delete inactive ሆናለች፣ inactive ሆናለች። ስለዚህ የግዴታ መጨመርም እና መደለት ስፈልግ እንደገና መጥቼ ይህን ይችን ነገር untick አድርጌ ማጥፋት አለብኝ ማለት ነው። Password ኤን አስገባለሁ። 1234 ነው ያልኩት። ከተሳሳትኩ አይሰራም። ለምሳሌ 1235 ልበል። ይሄው "The password you supplied is not correct" ነው የሚለኝ። Password ትክክል አይደለም ነው የሚለኝ። ስለዚህ password ኤን በትክክል አስገባለሁ። 1234 አድርጋለሁ። Okay, so አሁን አሁን right click ሳደርግ ይሄው insert ም delete ም ማድረግ እችላለሁ ማለት ነው። Active ሆኖ ማለት ነው። ይሄው delete፣ ይሄው በዚህም insert ማድረግ ይችላል። So ይሄን ይመስላል። እና ይሄ ምንድነው ጥቅሙ? አንደኛ ሰዎች ሳንፈልግ እነሱ እንዳይደልቱብን ወይም እንዳይጨምሩብን እናደርጋለን። ሁለተኛ እኛ በራሳችን ስንሰራ እንኳን ተሳስተን እጃችን አንዳንዴ type error አለ፣ እንደዛ አይነት ነገሮችን ይከላከልልናል ማለት ነው። ለዛሬ ይሄን ይመስላል። አመሰግናለሁ። Subscribe ማድረግ እንዳትረሱ። ፈሌ ቲዩብ ነኝ። አመሰግናለሁ።